ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ምዕራፍ 45 ኦሪት ዘፍጥረት ዛሬ እንመለከታለን። እንግዲህ አሁንም የዮሴፍ ታሪክ ላይ የተመሰረተ ነው። ይህ ምዕራፍ ከምዕራፍ 44 የቀጠለ ነው። ምዕራፍ 44 ላይ ዮሴፍ እና ወንድሞቹ ያደርጉት የነበረውን ተዋስኦ፣ በተለይም ደግሞ ይሁዳ ስለ ወንድሙ ስለ ብንያም ያደረገውን በጣም አስደናቂ የተማጽኖ የአቤቱታ ንግግር ተመልክተን ነበረ የጨረስነው። ምዕራፍ 44 እንደዛ ነው። ምዕራፍ 45 የዛው ቀጣይ ታሪክ ነው። ታሪኩ አንድ ነው። እንዲሁ በምዕራፍ ስለተከፋፈለ ነው እንጂ የምዕራፍ 44 ቀጣይ አካል ነው። ይህ ምዕራፍ 45 ከቁጥር 1 እስከ 15 ዮሴፍ ራሱን ለወንድሞቹ ስለመግለጡ ይናገራል። ከቁጥር 16 እስከ 24 ደግሞ ፈርዖን የዮሴፍ ቤተሰቦች ወደ ግብፅ እንዲመጡና በግብፅም መልካም እንደሚያደርግላቸው ስለመናገሩ የሚገልጽ ነው። የመጨረሻው ቁጥር 25 ከ28 ያለው ደግሞ እስራኤል ስለ ዮሴፍ በሕይወት መኖር መስማቱን የሚናገር ነው። ከመጀመሪያው እንጀምር። ዮሴፍ ራሱን ለወንድሞቹ ስለመግለጡ የሚናገረው ከቁጥር 1 እስከ 15 ያለው ክፍል ነው። እንዲህ ይላል። ዮሴፍም በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። ሰዎቹንም ሁሉ ከፊቴ አስወጡልኝ ብሎ ጮሆ ተናገረ። ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅ ሰዎችም ሰሙ፣ በፈርዖን ቤትም ተሰማ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና ይላል ከቁጥር 1 እስከ 3። እንግዲህ ቅድም እንዳስታወስኳችሁ ምዕራፍ 44 እና ምዕራፍ 45 አንድ ታሪክ ናቸው። በእርግጥ እስካሁን ያለው በሙሉ በዮሴፍ ዙሪያ ያለው አንድ ታሪክ ነው። ግን ይሄ የምዕራፍ መከፋፈል የመጣው በኋላ ነው። እንደሚታወቀው ሰፍሮ ቆጥሮ ለመያዝ ለማወቅ እንዳይጨመርበት እንዳይቀነስበት ለቁጥጥር እንዲያመች ለመጥቀስም ደግሞ እንዲያመች የኋላ ሊቃውንት ናቸው ምዕራፍና ቁጥር የሰጡት። ሙሴ ግን ሲጽፍ ወጥ አድርጎ ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ ከዛ ወጥ አድርጎ እስከ ምዕራፍ 50 ድረስ አሁን ባለው አከፋፈል 50 ምዕራፍ ሆኖ የምናውቀውን ዘፍጥረትን ወጥ አድርጎ ነው የጻፈው። ሐዲስ ኪዳንም ሆነ ብሉይ ኪዳን ምዕራፍና ቁጥር በኋላ የመጣ መልክ መልክ የመስጠት ሁኔታ ነው። ስለዚህ ያለፈው ምዕራፍ ምዕራፍ 44 እና ይህ ምዕራፍ ምዕራፍ 45 አንድ ምዕራፍ ሆኖ ቢሆን ኖሮ የበለጠ የታሪኩን ፍሰት ለማየት ይረዳ ነበር። ግን እንግዲህ ሊቃውንት እንዳይበዛ ብለው ይሆናል ከሁለት ከፍለው ያለፈውን ምዕራፍ 44 ይህን ምዕራፍ 45 አድርገውታል። የሆነ ሆኖ ዮሴፍ የይሁዳን ንግግር ሳያቋርጥ ጸጥ ብሎ እስከ መጨረሻው አዳመጠው። ባለፈው ምዕራፍ 44 ላይ ያለውን ማለት ነው። ስለዚህ ባለፈው ምዕራፍ 44 ላይ ይሁዳ ስለ ወንድማቸው ስለ ብንያም ያቀረበው ተማጽኖ ተጽፏል። በዚህ ምዕራፍ ደግሞ የዮሴፍ መልስ ተጽፏል። እንግዲህ ዮሴፍ ይሁዳ የሚናገረውን ነገር ሁሉ በጸጥታ ሰምቶ ከጨረሰ በኋላ ሁሉንም የይሁዳን ተማጽኖ ጸጥ ብሎ እንደ ባለስልጣን ሰምቶ አዳምጦ ከዚህ በኋላ የመለሰው በአንድ ቃል ነው። እርሱም እኔ ዮሴፍ ነኝ በሚል ነው። ስለዚህ ምዕራፍ 44 የይሁዳ ተማጽኖ ያለበት ነው። ምዕራፍ 45 ደግሞ የዮሴፍ መልስ ያለበት ነው። ስለዚህ እንግዲህ ዮሴፍ መጀመሪያ የመለሰው እኔ ዮሴፍ ነኝ በሚል ነው። ዳኛ ሲያውቅ ያከራክራል እንደሚባለው ዮሴፍ እያወቀ ነው። አሁን የይሁዳንም ተማጽኖ የሚሰማው የወንድሞችን ሁኔታ የሚያዳምጠው ምክንያት ስላለው ነው። የሚያደርገውን ያውቃል። እንግዲህ ዮሴፍ ይሁዳ የተናገረው ንግግር በጽሞና ካዳመጠ በኋላ ይሁዳ ያሳየውን እውነተኛ ንስሐ እንዲሁም ለወንድሙ ለብንያም ያሳየውን ራሱን አሳልፎ እስከ መስጠት የደረሰ ጥልቅ ፍቅርና ቅንነት አሁን ሊቋቋመው አልቻለም። በወንድሞቹ ያየው እርስ በርስ መተሳሰብ፣ በተለይ ደግሞ ይሁዳ ሁሉንም ወክሎ ያቀረበው ተማጽኖ ንግግር ስለ ወንድሙ ስለ ብንያም እኔ ልታሰር፣ እኔ በብንያም ፋንታ እዚህ ባሪያ ልሁን፣ ወንድሜ ብንያም ግን ወደ አባቱ ሂድ፣ እሱም ባሪያ እንዳይሆን አባታችንም ደግሞ ከእሱ የተነሳ ሽምግልናው በሐዘን ወደ መቃብር እንዳይወርድ ብሎ ይህንን የመሰለውን በይሁዳ ያየውን ተግባራዊ የሆነ ንስሐ፣ ተግባራዊ የሆነ መጠወተ ርእስ መስዋዕትነት ባየ ጊዜ አሁን ዮሴፍ ከዚህ በኋላ በዚህ ሁኔታ መቀጠል ራሱን ሳይገልጥ እንደ ባለስልጣን እንደ ዳኛ ሆኖ የእነሱን ተማጽኖ እየሰማ ለመቀጠል አልቻለም። ከዚህ የተነሳ የደስታና የናፍቆት እንባ አለቀሰ።
ግብፃውያን እስኪሰሙ ድረስ ጮሆ አለቀሰ። ወንድሞቹ በኃጢአታቸው ተጸጽተውና ትሑታን ሆነው አግኝቷቸዋል። በእርሱ ላይ ያደረጉትን በደልና እርሱን ዮሴፍንም አልዘነጉትም። ይሁዳ በንግግሩ ዮሴፍን ሁለት ጊዜ ጠቅሶታል። ስለዚህ ዮሴፍንም አልዘነጉትም፣ በእሱ ላይ ያደረሱትን በደልም አልዘነጉትም። እርስ በርስ ያላቸው መተሳሰብና አንዱ ለሌላው ራሱን አሳልፈው ለመስጠት የሚያደርገው ሁኔታ በጣም አስደስቶታል። ስለዚህ ንስሐቸው እውነተኛ ነው። ከምር ተለውጠዋል፣ ከምር ተመልሰዋል። ዮሴፍ ይሄን ነበር ማረጋገጥ የፈለገው። ከባለፈው ማንነታቸው ተለውጠዋል አልተለወጡም፣ በእኔ ላይ ባደረሱት በደል ተጸጽተዋል ወይስ አልተጸጸቱም የሚለውን በተግባር ተፈትነው እንዲገለጡ እስካሁን የሞከረው ሙከራ እሱ ነበር፣ ተሳክቶለታል። እንዲሁም ለአባታቸው ለያዕቆብ ያላቸውን ፍቅርና መጨነቅን በተግባር አሳይተዋል። ለወንድማቸው ለብንያምም ምን ያህል እንደሚጨነቁለት በተግባር ተፈትነው አልፈዋል። ስለዚህ አሁን እርሱ ዮሴፍ ላዘጋጀላቸው እረፍትና ደስታ ብቁዎች ነበሩ። ስለዚህም አሁን ራሱን ገለጠላቸው። ይሁዳና ወንድሞቹ ተማጽኗቸውን ካቀረቡ በኋላ አሁን ምን ይለን ይሆን እያሉ ፍርዱን ውሳኔውን እየተጠባበቁ ነበር። እንግዲህ ስለ ብንያም ስለተከሰሱበት ወንጀል ብንያም ነው እንግዲህ ሌባ ተብሎ በፊቱ የቀረበው። እንግዲህ አቤቱታቸውን ለግብፅ ገዢ አቅርበው ፍርድ ይሰጠን ይሆን፣ ምን ይለን ይሆን፣ ምን ይወስንብን ይሆን እያሉ በመጠባበቅ ላይ በሰቀቀን ላይ ሳሉ የደግ ወንድማቸውን የዮሴፍን ቃል መስማታቸው ምን ያህል እንዳስደነግጣቸው በእውነቱ መገመት በጣም ከባድ ነው። የዳኛን ፍርድ ሲጠብቁ ደግ የሆነውን የወንድማቸውን የዮሴፍን ድምፅ ነው የሰሙት። ከዚህ የተነሳ እንግዲህ ዮሴፍ አሁን ስቅስቅ ብሎ ያለቅሳል። ስሜቱን መግለጽ የሚጀምረው በልቅሶ ነው። ምክንያቱም አባቱ ያዕቆብ እርሱን ከማጣቱ የተነሳ የደረሰበት ሐዘን ሲታሰበው፣ እንዲሁም ደግሞ ወንድሞቹ አሁን በችግር ላይ ሆነው በእግሩ ስር ወድቀው የእርሱን ዓይነ ምሕረት እየተመለከቱ ሲያያቸው፣ ይህና ይህን የመሳሰሉት ነገሮች ሁሉ በአንዴ ወደ ሕሊናው ሲመጡ ብዙ ተደራራቢ ነገር በአንዴ ሲታወሰው ስሜቱን በነፃነት መግለጽ ይችል ዘንድ ሰዎቹን ግብፃውያንን በዛ የነበሩትን አስወጡልኝ አለ። ለወንድሞቹ ራሱን በቃል ከመግለጡ በፊት የቀደመው እንባው ነበር። የማስተዋወቂያው መግቢያ ልቅሶው ነበረ። እስካሁን ተቆጣጥሮት የነበረው ስሜቱ አሁን ግን ሊቆጣጠረው አልተቻለም። ስለዚህ በአንዴ ስሜቱ ገነፈለበት። እንግዲህ ይህንን ስሜቱን በነፃነት መግለጽ ይችል ዘንድ በዛ የነበሩትን ግብፃውያን አስወጡልኝ፣ ከፊቴ ከቤት ከዚህ አርቁልኝ፣ አስወጡልኝ ብሎ ያዘዘ ለዚህ ነው። እስካሁን ታግሶ ነበር። አሁን ግን ተጠራቅሞ ገነፈለበት። ስለዚህም ቃሉን ከፍ አድርጎ አለቀሰ ይላል። ይህ እንባ የናፍቆትና የፍቅር እንባ ነው። የብዙ የተደበላለቁ ስሜቶች መግለጫ ነው። በእውነቱ እስካሁን ከ22 ዓመት በላይ ሆኖታል ከአባቱ ቤት ከተለየ። በዚህ ጊዜ ውስጥ ያለፈበት ውጣ ውረድ ያን ሁሉ ሲያስበው ሲያስታውሰው ብዙ የተደባለቀ ነገር ስላለ አሁን እንባውን መቆጣጠር አልቻለም፣ ሊሸከመው አልቻለም። ከዚህ በኋላ እንግዲህ ይህ የዮሴፍ ሁኔታ እግዚአብሔር በንስሐ ወደ እርሱ ለሚመለሱ ተነሳህያን ኃጥአን ያለውን አምላካዊ ምሕረት ያሳያል። አሁን ዮሴፍ ወንድሞቹ በሚገባ ስለተጸጸቱ ያንን በተግባር ስላረጋገጡ አሁን ያለቅሳል። በፍጹም ፍቅር ይቀበላቸዋል። በፍጹም ምሕረት በሐዘኔታ ይመለከታቸዋል። እግዚአብሔርም በኃጢአታቸው የሚጸጸቱ ሰዎችን በፍጹም ምሕረት ነው የሚመለከታቸው። በይቅርታ ዓይን በስስት ዓይን ነው የሚመለከታቸው። እንግዲህ ይህ ቃል ዮሴፍ እኔ ዮሴፍ ነኝ ብሎ ለወንድሞቹ የተናገረው ነገር መጀመሪያ ላይ አስደንግጧቸዋል። ተገርመው ፈዘው ቆመው ነበር። ስለዚህም ዮሴፍ በርኅራኄ ጠራቸውና ወደ እኔ ቅረቡ አላቸው። ምናልባት እርሱን ስለመሸጣቸው ሲናገር ቀስ ብሎ ለመናገር ይሆናል ግብፃውያን እንዲወጡ ያደረገበት አንዱ ምክንያት። ሌላው ደግሞ ወደ እኔ ቅረቡ ያለበት ምክንያት ለማቅረብም ነው። እርሱን ስለመሸጣቸው ሲናገር ግብፃውያን እንዳይሰሙ ቀስ ብሎ ለመናገር እንዲያመች ነው። ለምን ወንድሞቹ እርሱን ዮሴፍን ስለመሸጣቸው በግብፃውያን ፊት ቢናገር ዕብራውያንን ግብፃውያን ይንቋቸው ነበረ። ተደጋግሞ በዚህ መጽሐፍ ዘፍጥረት ላይ ተደጋግሞ ተጠቅሶ እንደምናገኘው ግብፃውያን ያን ጊዜ ልዕለ ኃያል እንደሚባለው በጣም ገናና ሕዝብና ስልጣኔያቸው ኃይላቸው ከፍ ያለ ስለነበረ ዕብራውያን እስራኤላውያንን ሌላውንም ይንቁ ነበር። ስለዚህ አሁን እንዲሁም ይንቋቸው ስለነበረ ዕብራውያንን ግብፃውያን አሁን ዕብራውያን ወንድማቸው ዮሴፍን የሸጡ ናቸው የሚለውን ይሄንን ነገር ቢሰሙ በዕብራውያን ላይ ለነበራቸው ጥላቻ ተጨማሪ ምክንያት እንዳይሆናቸው ከማሰብ የተነሳ ወደ እኔ ቅረቡ አለ። ቀስ አድርጎ እንዲነግራቸው እንዲያስታውሳቸው ነው። እንግዲህ ዮሴፍ በዚያ ቆመው የነበሩትን ሰዎች ሁሉ ውጡ ብሎ አዘዘ። የውጭ ሰዎች ወይም የማይመለከታቸው ሰዎች የሌሉበት ውይይት በነፃነት የሚከወን ይሆናልና ነው። አሁን በነፃነት ራሱን ይገልጥ ዘንድ ለወንድሞቹ እንዲሁም ከወንድሞቹ ጋር በነፃነት ያለ ገደብ መጫወት ይችል ዘንድ ሰዎቹን ሁሉ አስወጡልኝ አለ። ዮሴፍ አሁን ፍቅሩን በነፃነት ይገልጥ ዘንድ መንግስታዊ ክብሩንና ፕሮቶኮሉን አውልቆ ተወው። ፕሮቶኮል ከዚህ ጋር አይሄድም አይስማማምና መድኃኒታችን ኢየሱስ ክርስቶስም እንዲሁ ራሱን በስጋዌው ሰው በመሆኑ ሊገልጥ ባለ ጊዜ ክብሩን ትቶ ራሱን ወደኛ ባህሪ ያስገባ መሆኑንም የዮሴፍ ሁኔታ በምሳሌ ያመለክተናል። ዮሴፍ ግብፃውያንን አስወጡልኝ ያለበት ሌላው ምክንያት እንግዲህ ግብፃውያን ዞሮ ዞሮ በባህልም በብዙ ነገር ባዕዳን ልዩ ናቸው። ዕብራውያን ዮሴፍና ወንድሞቹ ደግሞ ባህላቸውም ሁኔታቸውም የተለየ ነው። ስለዚህ ሰው ውሳጣዊ ስሜቶቹን በአደባባይ ማስጣት ተገቢ ስላይደለ ነው። ለአንድ ቤተሰብ የተከበረ የሆነው ነገር ከዛ ቤተሰብ ውጭ ለሆኑ ሰዎች እና ምናልባት ከዛ ቤተሰብ ባህል፣ አስተሳሰብ በሌላ አቅጣጫ ላሉ ሰዎች ያ ለዛ ቤተሰብ የተከበረ የሆነው ነገር ለእነርሱ የማፌዣ ወይም የመዝናኛ ጉዳይ መስሎ ሊታያቸው ይችላል። ሊያፌዙበት፣ ሊቀልዱበት፣ ወደፊት ደግሞ እንደ ድክመትም አድርገው ሊጠቅሱበት ይችላሉ። ስለዚህ የማይረዱ ሰዎችን ከዛ ባህል፣ ከዛ አስተሳሰብ፣ ከዛ መንፈስ፣ ከዛ ቤተሰባዊ ስሜት በአንድ ስሜት በአንድ መንፈስ መጋራት የማይችሉ ሰዎችን አርቆ ከሚመለከታቸው ሰዎች ጋር ይሄን ጉዳይ መፈጸም ተገቢ ነው። ጌታችንም ኢተሃቡ ቅድሳተ ለከለባት፣ የተቀደሰውን ለውሾች አትስጡ ያለው ለዚህ ነው። ለማይረዱ ለማይገባቸው ማለት ነው። የተቀደሰውን የቤተክርስቲያን ነገር፣ ምስጢር፣ ትምህርት ለማያምኑ ቢነገራቸው ለማፌዣ፣ ለማጥቂያ፣ ለመንቀፊያ እንደ ሰበብ እንደ መግቢያ ሊጠቀሙበት ለሚችሉ ሰዎች አትስጡ ያለው ለዚህ ነው። ምክንያቱም ባያውቁ ይሻላቸዋል። ስለማያውቁት አይነቅፉም። ሲያውቁ ግን ሊጠቀሙበት ሳይሆን ሊነቅፉበት ለመጠቀም ስለሚሞክሩ ዕዳቸው የበለጠ ይሆንባቸዋልና ነው። ስለዚህ ዮሴፍ አሁን የቤተሰቦቹ ጉዳይ፣ የዕብራውያን ጉዳይ፣ በቤተሰቦቹ ውስጥ ብዙ ነገር አለ። ያን ስሜት በነፃነት ለመግለጽ ሲል የሚያደርገው ነገር ለግብፃውያን ላይገባቸው ምናልባትም ደግሞ የሚያፌዙበት ሊሆን ስለሚችል እንዲወጡ ያደረገው ከዚህ የተነሳ ነው። ስለዚህ ዮሴፍ ሌሎቹን ከቤት እንዲወጡ ማዘዙ ትክክልና ተገቢ ነገር ነው። ከዚያም 12ቱ የአንድ አባት ልጆች በአንድ ቤት ባሉበት ራሱን ገለጠላቸው። እኔ ዮሴፍ ነኝ የሚለው አጭር አረፍተ ነገር ይህን የመሰለ ነገር በምንም ሁኔታ ባልገመቱና ባልጠረጠሩ ወንድሞቹ ላይ እንደ መብረቅ የሚያስደነግጥ ቃል እንደሚሆንባቸው መገመት ከባድ አይደለም። አሁን እንደ ቀድሞ በአስተርጓሚ ሳይሆን ያለ አስተርጓሚ በራሳቸው ቋንቋ እየተናገራቸው ነውና ነገሩን የሚጠራጠሩበት ምክንያት የላቸውም። በፊት በአስተርጓሚ ነበር የሚናገራቸው፣ እንደማይሰማቸው ነው፣ ግብፃዊ ነው። አሁን ግን ራሱን ስለገለጠ በአንድ ቋንቋ ነው የሚነጋገሩ። ስለዚህ በአንድ ቋንቋ መናገሩ፣ በሚያውቁት ቋንቋ በዕብራይስጥ ቋንቋ መናገሩ ወንድማቸው ዮሴፍ መሆኑን የበለጠ እንዲረዱት አግዟቸዋል። ስለዚህም በጣም ደነገጡ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና ይላል። ዮሴፍን ልክ ከሞት እንደተነሳ ሰው አዩት። ስለዚህ በጣም ደነገጡ። እርሱን በዚህ ምድር ላይ ምናልባት በሕይወት እናገኘዋለን ብለው አላሰቡ ይሆናል። አንዴ በባርነት ተሽጧል፣ በዛው እንደሆነ ሆኖ የሚኖረውን ኖሮ ይሞታል ብለው ገምተው ሊሆን ይችላል። ወንድሞቹ ዮሴፍን በዚህ ምድር ላይ በሕይወት እናያለን ብለው አስበዋል ብሎ ለመገመት በጣም አስቸጋሪ ነው የሚሆነው። ከዛም በላይ ግን አሁን በሕይወት ከማየት በላይ አሁን በግብፅ ነግሶ ከብሮ ገኖ ሰልጥኖ አዩት። ይሄ ፈጽሞ የሚገምቱት ነገር አይደለም፣ የሚጠብቁት ነገር አይደለም። ስለዚህ ይሄንን በሕይወት መኖሩ ከዛም በላይ ደግሞ የግብፅ ጌታ ሆኖ የፈርዖን ቀኝ እጅ ሆኖ አድራጊ ፈጣሪ ሆኖ ሲያገኙት ፈጽሞ ሊያስቡት ሊገምቱት የማይችሉት ነገር ስለሆነ አሁን ግን ያ እውን ሆኖ ሲመለከቱት ድንጋጤያቸውን መቋቋም አልተቻላቸውም። ያን ያህል በጭካኔ የበደሉትን ወንድማቸውን አሁን በፊታቸው የግብፅ ገዢ ሆኖ ሲያገኙትና አሁን በእርሱ ምሕረት ስር ወድቀው ሕልውናቸው በእርሱ ምሕረት ላይ የተመሰረተ ሆኖ በእጁ ገብተው ሲያዩት ልክ ወጥመድ ውስጥ እንደገቡ ሆነው ተሰማቸው። ከዚህ የተነሳ በተደበላለቀ ስሜት ውስጥ ሆነው ድንግጥ አሉ። ምንም ይመልሱለት ዘንድ አልተቻላቸውም። እንደዚሁም እነዚያን የቀለዱባቸውንና ያቃለሏቸውን የዮሴፍን ህልሞች ሲያስቡ አሁን በሚያስገርም ሁኔታ መፈጸማቸውን ራሳቸውም እየፈጸሟቸው መሆናቸውንም ሲያስቡት ድንጋጤያቸው ጨመረባቸው። ስለዚህ ይሄና የመሳሰለው ነገር ሁሉ ክው ድርቅ ብለው እንዲቀሩ ምንም መመለስ እንዳይችሉ አደረጋቸው። ቁጥር 4 ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አላቸው። አሁን ወደ እኔ ቅረቡ ያላቸው እያበረታታቸው ነው፣ አይዟችሁ እያላቸው ነው። ከድንጋጤያቸው ነቃ ብለው ወደ ሕሊናቸው ተመልሰው ወደ እርሱ እንዲቀርቡ እያበረታታቸው ነው። ወደ ግብፅ የሸጣችሁኝ እኔ ወንድማቸው ዮሴፍ ነኝ በማለት እርሱ ራሱ የሸጡት ያ ወንድማቸው ዮሴፍ መሆኑን እያረጋገጠላቸው ነው። ወደ ግብፅ የሸጣችሁኝ እኔ ወንድማቸው ዮሴፍ ነኝ ያላቸው እርሱ ራሱ ዮሴፍ መሆኑን አምነው እንዲቀበሉ ለመርዳት ነው። እንግዲህ እስከዚያ ጊዜ ድረስ እነርሱ የሚያውቁት ፈርዖን ባወጣለት ዘፍናት ፐዕናህ በሚለው ግብፃዊ ስሙ ነበር። ዕብራዊ ስሙ በግብፅ ተረስቶ ነበርና አሁን ግን ዘፍናት ፐዕናህ ሳይሆን ዮሴፍ ነኝ አላቸው። ከዚያም ምናልባት የስም ተመሳሳይ የሆነ ሌላ ዮሴፍ እንዳይመስላቸው ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ ብሎ አብራራላቸው። ስለዚህ ይሄ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ ያላቸው ስለ ዮሴፍነቱ ወንድማቸው ስለመሆኑ እርግጠኛ እንዲሆኑ ነው። ከዚህም ባሻገር ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ ያላቸው እርሱን በመሸጣቸው በኃጢአታቸው ትሑታን እንዲሆኑም እያስታወሳቸው ነው። መልካም ነገር እንዲጠብቁም ደግሞ እያበረታታቸው ነው። ወንድማቸው ነውና እኔ ወንድማችሁ ነኝ ነው ያላቸው። እንግዲህ የዮሴፍ ሁኔታ የእውነተኛ ፍቅር ነበረ። ስለዚህም እነርሱ በከባድ ድንጋጤ ላይ ቢወድቅም እርሱ ግን በሚገርም ደግነት ፍርሃታቸውን ለማራቅ ወደ እኔ ቅረቡ በማለት ወደ እርሱ እንዲቀርቡ ጋበዛቸው። ከኔ ወግዱ፣ ከኔ ራቁ፣ ከኔ ተለዩ አይደለም ያላቸው፣ ወደ እኔ ቅረቡ ወንድማችሁ ነኝ ነው ያላቸው። ወንድማችሁ ነኝ ወደ እኔ ቅረቡ ነው ያላቸው። ስለዚህ እነርሱ በከባድ ፍርሃት ስለተያዙ አሁን ዮሴፍ እርሱን እንዳይፈሩት ማድረግ ስለነበረበት አይዟችሁ ወንድማችሁ ነኝ ወደ እኔ ቅረቡ አላቸው። ሰው የሚጠላውን አያቀርብም፣ የሚወደውን ነው የሚያቀርበው። ስለዚህ ወንድምነቱን እያስታወሳቸው ነው። ወደ እኔ ቅረቡ አላቸው። ወደ እርሱ በአካል ብቻ ሳይሆን በልባቸውም እንዲቀርቡ ለማበረታታት ደግሞ አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና በማለት አጽናናቸው። አትቆርቆሩ፣ ምንም እናንተ በክፋት ብታደርጉት እግዚአብሔር ለመልካም አድርጎታል። ስለዚህ ውጤቱ ጥሩ ስለሆነ እግዚአብሔር ውጤቱን መልካም ስላደረገ አትዘኑ፣ አትቆርቆሩ በማለት አሁንም እያጽናናቸው ነው። ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ ማለቱ እየተናገራቸው ያለ ወንድማቸው ዮሴፍ እንጂ ሌላ ሰው አለመሆኑን በእርግጠኝነት እንዲያውቁ ለማድረግ ነው። ይህን ቅድም አንስተነዋል። ከዚህ በተጨማሪ ይህንን ያለበት ምክንያት ማለትም ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ ያለበት ምክንያት እንደዚህ ብሎ በመናገር ይህ መጥፎ ትዝታ ከዚህ በኋላ መነጋገሪያ አጀንዳ እንዳይሆን ለማድረግ በእነርሱ ተገብቶ ወንጀላቸውን እየታመነላቸው ነው። የሸጣችሁኝ እኔ ነኝ ብሎ አሁን ጉዳዩን ለአንዴና ለመጨረሻ ጊዜ አንስቶ ከዚህ በኋላ አጀንዳ እንዳይሆን ለአንዴና ለመጨረሻ ጊዜ ለመዝጋት ነው። ከዚህ በኋላ ዮሴፍ ይህን ጉዳይ አያነሳውም። ስለዚህ ጉዳዩን በግልጽ በመናገር ከዚህ በኋላ ጉዳይ እንዳይሆን ለመዝጋት ነው። ኑዛዜ መወቃቀስ ጥቅሙ ይሄ ነው። ከዛ በኋላ ያ ጉዳይ እየተንከባለለ እየተመላለሰ የውዝግብ ምክንያት እንዳይሆን ለአንዴና ለመጨረሻ ጊዜ ለመቋጨት ስለሚጠቅም፣ ስለዚህ ዮሴፍ ይህንን ቃል ለመጨረሻ ጊዜ ነው የሚያነሳው። ወደ ግብፅ የሸጣችሁኝ ወንድማችሁ ዮሴፍ ነኝ ብሎ የሚያነሳው ለመጨረሻ ጊዜ ነው። ከዚህ በኋላ አጀንዳውን ይቋጨዋል። ስለዚህ በእነሱ ተገብቶ ኃጢአታቸውን እየታመነላቸውና ከዚህ በኋላ ጉዳይ እንዳይሆን እየዘጋላቸው ነው። እንዲያውም ወደፊት እንደምናገኘው ወንድሞቹ ይህን ጉዳይ አንስተው እንዳይነጋገሩ ሁሉ አደራ ይላቸዋል ሲልካቸው። ከቁጥር 5 እስከ 8 እንዲህ ይላል። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖንም እንደ አባት አደረገኝ፣ በቤቱም ሁሉ ላይ ጌታ፣ በግብፅ ምድርም ሁሉ ላይ አለቃ አደረገኝ ይላል። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም በማለቱ ዮሴፍ ወንድሞቹን ይቅር ያላቸውና የተውላቸው ብቻ ሳይሆን ስለ በደላቸው እንዳያዝኑና እንዳይቆረቆሩ እየመከራቸው ነው። ጥልቅ በሆነ የእምነት እይታ ነገሮችን ሁሉ በእግዚአብሔር አምላካዊ መግቦት እየተመለከታቸው ነው። ስለዚህ ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ምክንያት አድርጎ ከእናንተ ሰዶኛልና። ስለዚህ እግዚአብሔር ያለበት ነገር ስለሆነ በድርጊታችሁ በጣም ምርር ብላችሁ አትዘኑ፣ አትቆርቆሩ፣ በቃ እግዚአብሔር ፍጻሜውን መልካም ስላደረገ በዚህ ተጽናኑ እያለ አሁን ዮሴፍ ወንድሞቹን እያጽናናቸው ነው። አሁን ዮሴፍ አይወቅሳቸውም። በደላቸውን እያነሳ አይተቻቸውም፣ አይወቅሳቸውም። ከዛ አልፎ እንዲጽናኑ ፍጻሜው መልካም ስለሆነ በእግዚአብሔር እጅ ያለ ነገር ስለሆነ አትዘኑ እያለ ያጽናናቸዋል። እንግዲህ ወንድሞቹ አሁን ዮሴፍ በክብር ቦታ ነው ያለው፣ እነሱ ደግሞ ያደረጉበት ብዙ ነገር አለ። ስለዚህ ሁለቱን እያሰቡ በጣም በከፍተኛ ሁኔታ እየተቆረቆሩ እያዘኑ ስለነበረ ይህን ስለተመለከተ ነው።
ስለዚህ ልባቸው ከልክ ባለፈ ሐዘን እንዳይዋጥ አሁን እነርሱን ማጽናናት ተገቢ ስለነበረ እያጽናናቸው ነው። አሁን ዮሴፍ ወንድሞቹን እያጽናናቸው ያለው በኃጢአታቸው ራሳቸውን ስለቀጡ ነው። ተጸጽተው በደላቸውን አውቀው ተመልሰው የተሻሉ ሰዎች ሆነው ስላገኛቸው ነው። እግዚአብሔርም እኛን በኃጢአታችን የሚያጽናናን በደላችንን አምነን እሱን ማሳዘናችንን መበደላችንን ተረድተን ስንጸጸት ነው እንጂ በኃጢአቱ የሚቀጥልን ሰው እግዚአብሔር አያጽናናው። ምን ብሎ ያጽናናዋል? የሚጽናናው እኮ ሐዘን ውስጥ ያለ ሰው ነው። በኃጢአቱ የሚጸጸት ሰው ነው። በኃጢአቱ ያልተጸጸተ ሰው ምን ብሎ ይጽናናል? እነሱ መጽናናት ትርጉም የለውም። ስለዚህ አሁን ዮሴፍ ወንድሞቹን እያጽናናቸው ያለው እነርሱ በበደላቸው ራሳቸውን ብዙ ጊዜ ነው የቀጡት። ከሸጡት ጊዜ ጀምሮ ውስጣቸው አለ። አሁን ደግሞ ዮሴፍን እንዲሁ ነው ሲያገኙት የበለጠ በደላቸው ራሳቸውን ቀጠቀጣቸው። ክፉ ስራ ክፉ ነው። ሰው ወይ በዚህ ዓለም ወይም ደግሞ ከሞት በኋላ በፍርድ ጊዜ ኃጢአቱን ማወቁና በህሊናው መቀጥቀጡ አይቀርም። ቀድሞ በዚህ ዓለም በኃጢአቱ ራሱን መውቀስ ግን ጥቅሙ ምንም ጥያቄ የለውም። እግዚአብሔር አጽናኛችን ይሆናል። በዚህ ዓለም በኃጢአታቸው የማይጸጸቱ ግን እግዚአብሔር ዳኛቸው፣ ወቃሻቸው ይሆናል። ስለዚህ አሁን ዮሴፍ ወንድሞቹ በኃጢአታቸው ራሳቸውን እየወቀሱ ስለሆነ አሁን እሱ አጽናኛቸው ይሆናል። እነርሱን ለማጽናናት ብዙ ነገር ያነሳል፣ ብዙ ነገር ያደርጋል። ስለዚህ ዮሴፍ የወንድሞቹን በደላቸውን በምሕረት ዓይን በማየትና በበጎ በመተርጎም በኃጢአታቸው ከመሸማቀቅ እንዲወጡ ለማድረግ የሚችለውን ሁሉ የማጽናኛ መንገድ እየተጠቀመ ነው። ዮሴፍ ያለፈውን ነገር በመንፈሳዊ አርቆ ሐሳቢነት ዓይን የሚመለከት ታላቅ ሰው እንጂ በታመመ አእምሮ የሚመለከት ደካማ ሰው አይደለም። በበቀል አጋጣሚን ለክፉ በመጠቀም የሚያስብ ሰው አይደለም። ይሄ ታላቅ አምላካዊ ጸጋ ነው በእውነቱ። በእርሱ ላይ ስላደረጉበት ክፉ ነገርና ያ ድርጊታቸው በሕይወቱ ላይ ስላደረሰበት በጣም ብዙ ውጣ ውረድ በማንሳት ወንድሞቹን በመውቀስ ፈንታ በዚያ ክፋታቸው ውስጥ ቢሆን እግዚአብሔር ለአባቱና ለወንድሞቹ ከነመላ ቤተሰባቸው ከረሃብ የሚድኑበትን መንገድ ያዘጋጀበት መሆኑን ተመለከተ። እንግዲህ ክፉ ሰዎች በክፋታቸው የሚያደርጓቸውን ክፉ ነገሮች እግዚአብሔር በአምላካዊ ጥበቡ ለመልካም ሊያደርጋቸው ይችላል። ሆኖም ይህ ግን የክፉ አድራጊዎቹን ኃጢአታቸውን ጽድቅ አያደርግላቸው። እኔ ይህን ክፉ ነገር ባላደርግ ኖሮ እንዲህ አይሆንም ነበር ብለው ሊመኩ አይችሉም። ኃጢአት ምንጊዜም ኃጢአት ነው። ውጤቱ በጎ ይሆናል መጥፎ፣ ያን የሚያውቀው እግዚአብሔር ነው። ይሁዳ ክርስቶስን የሸጠው ዓለም እንዲድን እንዲህ ላድርግ ብሎ አይደለም፣ 30 ብሩን ለማግኘት ሲስገበገብ ነው። ስለዚህ ይሁዳ ምንጊዜም ጌታን የሸጠ ክፉ ሰው ነው። ግን በይሁዳ አይነት ክፉ ሰዎች፣ በዮሴፍ ወንድሞች አይነት ክፉ ሰዎች ክፋትም ቢሆን እግዚአብሔር ጥበቡ ስለማይመረመር ክሂሉ ስለማይወሰን በዛም ውስጥ ቢሆን መልካም ውጤት ሊያመጣ ይችላል። ውጤቱን ግን የሚወስነው የእግዚአብሔር ስራ ነው እንጂ የክፎቹ ክፋት አይደለም። ስለዚህ ክፉ ሰውና ኃጢአቱ ምንጊዜም ክፉ ነው፣ ኃጢአቱም ኃጢአት ነው ምንጊዜም። ስለዚህ ክፉ አድራጊዎች ምንጊዜም ውጤቱ መልካምም ይሁን መጥፎ በኃጢአታቸው ማዘንና መጸጸት ይገባቸዋል። የዮሴፍ ወንድሞች በተደጋጋሚ ተጸጽተዋል። ስለዚህ እኛም በዚህ ምክንያት በኃጢአታችን ንስሐ ከመግባትና ከማዘን ወደኋላ ማለት አይኖርብንም። ኃጢአታችን የፈለገ መልካም ውጤት ቢያመጣ ስለ እኔ ኃጢአት ነው ይሄ ውጤት የመጣው ብለን በኃጢአታችን ልንኩራራ አንችልም። ኃጢአት ምንጊዜም ኃጢአት ነው። ውጤቱ ምን ይሆናል ምን የእግዚአብሔር ጉዳይ ነው። በተቃራኒው ግን በሌሎች ኃጢአት ላይ ግን እንደዚህ በበጎ ዓይን በማየት ነገሩን ቀለል አድርጎ ለማየት ጥረት ማድረግ ይገባናል። በራሳችን ኃጢአት ላይ ጠንቃቆች፣ ጠንካሮች መሆን ይገባናል። በሌሎች ሰዎች ጥፋት ግን እግዚአብሔር ለመልካም አድርጎልኛል ብሎ ነገሩን ቀለል አድርጎ ልክ እንደ ዮሴፍ እነሱ ለክፉ ቢያደርጉትም እግዚአብሔር ያን እኔ የምጠቀምበት አድርጎልኛል ብሎ በምህረት ዓይን መመልከት ተገቢ ነው። ስለዚህ እንደ ዮሴፍ ከክፉ ቁጣና በቀል ራሳችንን እንደዚህ በማሰብ ማቀብ ይገባናል። በእውነቱ እንግዲህ እግዚአብሔር ለራሱም ለመላው ቤተሰብም ፍጻሜ መልካም እንዲሆን ባደረገው ጉዳይ ምክንያት አሁን ይበቀለናል ብለው ወንድሞቹ እንዳይፈሩ አረጋጋቸው። ከዚያም ቀጥሎ ረሃቡ ስንት ዘመን እንደቀረው ነገራቸው። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ አላቸው። ረሃቡ 5 ተጨማሪ ዓመታትን እንደሚቀጥል ነገራቸው። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ በማለት እግዚአብሔር በመግቦቱ ገና ከብዙ ዘመናት በፊት ለእስራኤል እና ለቤተሰቡ የሚያስፈልገውን ነገር እንዳዘጋጀ ነገራቸው። እግዚአብሔር ሁልጊዜ ለሕዝቡ የሚያስፈልገው ነገር አርቆ ያስባል። ወደፊት የሚሆነውን ገና አስቀድሞ ያስባል። እግዚአብሔር ሁሉ ነገር በፊቱ የተዘጋጀ የተሰጣ ስለሆነ እኛ የቅርቡን የአሁኑን ነው የምናየው። ከዛም በጣም ጥቂት ፊታችን ያለችውን ያም በጣም ጥቂት። እግዚአብሔር ግን ከመነሻው እስከ መድረሻው ያለውን ሁሉንም ነገር ይመለከታል። ዳዊት በመዝሙር 104 ቁጥር 17 ላይ በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ እንዳለው ለእስራኤል በግብፅ የሚኖርበትን ቦታና ሁኔታ ያመቻችላቸው ዘንድ ዮሴፍ በባርነት እንዲሸጥ ሆነ፣ ፈቀደ። እግዚአብሔር ዮሴፍ እንዲሸጥ ባያደርገውም ግን ሲሆን ፈቀደ ነው። ይሄ እግዚአብሔር በቀጥታ የሚያደርጋቸው ነገሮች አሉ። በቀጥታ ባያደርጋቸውም ፈቃዱ ባይሆንም ግን ከመሆን ደግሞ የማይከለክላቸው ነገሮች አሉ። የሚሆነው ነገር ሁሉ የእግዚአብሔር ፈቃድ ነው አይባልም። ግን እግዚአብሔር ከመሆን ደግሞ የማይከለክላቸው ነገሮች አሉ። ለምሳሌ ኃጢአት ስንሰራ የእግዚአብሔር ፈቃድ አይደለም። እግዚአብሔር እኛ ኃጢአት እንድንሰራ ፈቃዱ አይደለም በጭራሽ። ኃጢአት ከእግዚአብሔር ፈቃድ ጋር ተቃራኒ ነው። ግን ከመሆን ስለማይከለክለው ደግሞ ያው ይሆናል። ግን ከመሆን ስላልከለከለው ፈቃዱ ነው ውዱ ነው ግን አይባልም። የዮሴፍ መሸጥ እንደዛ አይነት ነበር። በዛ ውስጥ ግን እግዚአብሔር የሚሰራውን ስራ ይሰራል። እንግዲህ ወንድሞቹ ዮሴፍን ወደ ግብጽ በመሸጥ ህልሞቹን ከንቱ ለማስቀረት ሞክረው ነበር። እግዚአብሔር ግን በዚያው መንገድ እንዲፈጸሙ አድርጓቸዋል። ለፈርዖንም እንደ አባት አደረገኝ ይላል ዮሴፍ። ይህ ማለት ፈርዖን ተቀዳሚ ሚኒስትሩን አባቴ ነው ብሎ የመጥራት ልማድ ስለነበረ ነው ይላሉ መተርጉማን። ይህ ማለት ልጅ ሕይወቱን በአባቱ እጅ እንደሚተወው ሁሉ ፈርዖንም ሁሉንም ነገር በዮሴፍ እጅ ላይ ትቶ ስለነበር ይህን ያክል ልጅ በአባቱ እንደሚታመን ፈርዖንም በዮሴፍ ይህን ያህል ይታመን ስለነበረ ነው። ስለዚህ አባቱና መላ ቤተሰቡ ወደ ግብጽ በቶሎ መምጣት እንዳለባቸው ዮሴፍ ለወንድሞቹ ነገራቸው። ዮሴፍ ከወንድሞቹ ጋር መጀመሪያና ሁለተኛ ሲገናኝ ብዙዎች በነበሩበት በጉባኤ ነበር። ሁለት ጊዜ ተገልጦላቸዋል፣ ተገናኝተዋል። ሁለቱንም ጊዜ ዮሴፍ ከወንድሞቹ ጋር ሲገናኝ ግብፃውያን ባሉበት ነበረ። በሶስተኛ ጊዜ አሁን ዮሴፍ ራሱን ለወንድሞቹ ሲገልጥ ግን ግብፃውያንን አስወጥቶ ነበር ራሱን የገለጠው። ይሄ የጌታችን የኢየሱስ ክርስቶስን መገለጥም ያስታውሰናል። ጌታችን ኢየሱስ ክርስቶስ ራሱን ሲገልጥ መጀመሪያ በዮርዳኖስ ሲገልጥ ሕዝብም አሕዛብም ባሉበት ብዙ ሕዝብ ባለበት ነው። ቀጥሎም በመስቀሉ ላይ ራሱን ሲገልጥ ብዙዎች ባሉበት ሕዝብም አሕዛብም ሮማውያንም ባሉበት አይሁድም ባሉበት ነበር። ሶስተኛ ጊዜ ራሱን በትንሳኤው ሲገልጥ ግን ደቀ መዛሙርቱ ባሉበት ነው የገለጠው። ጌታችን ከትንሳኤ በኋላ ለሕዝብም ለአሕዛብም ተገልጦ እንደ መስቀሉ እንደ ዮርዳኖስ አልተገለጠም። ላመኑ ብቻ ነው፣ ለደቀ መዛሙርቱ ብቻ ነው ትንሳኤውን እየተገለጠ ያስረዳቸው። እና ዮሴፍ ሁለቱ ጊዜ መገለጡ ሕዝብና አሕዛብ ባሉበት ግብፃውያንና ዕብራውያን ባሉበት መሆኑ የጌታችንን በስቅለቱ በጥምቀቱ ለሕዝብም ለአሕዛብ መገለጡን፣ ዮሴፍ ሶስተኛ ጊዜ ራሱን ማንነቱን በደንብ ግን ሲገልጥላቸው ግብፃውያንን አስወጥቶ ለወገኖቹ ብቻ መሆኑ ጌታችንን በትንሳኤው ለደቀ መዛሙርቱ ብቻ የተገለጠ መሆኑን አሁንም በርቀት በተምሳሌት ያመለክተናል። ቁጥር 9 እስከ 13 እንዲህ ይላል። አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት ልጅ ዮሴፍ የሚለው ነገር ይህ ነው። እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ። ወደ እኔ ና አትዘግይ። በጌሴም ምድር ትቀመጣለህ፣ ወደ እኔም ትቀርባለህ። አንተና ልጆችህ የልጆችህም ልጆች በጎችና ላሞችህም ከብትህም ሁሉ። በዚያም አንተና የቤት ሰዎች የአንተ የሆነ ሁሉ እንዳትቸገሩ መግብሃለሁ። የራቡ ዘመን ገና 5 ዓመት ቀርቷልና። እነሆም ለእናንተ የተናገረቻችሁ የእኔ አፍ እንደሆነች የእናንተ ዓይኖች አይተዋል፣ የወንድሜ የብንያምም ዓይኖች አይተዋል። ለአባቴም በግብፅ ምድር ያለኝን ክብሬን ሁሉ ያያችሁትንም ሁሉ ንገሩት፣ አባቴንም ወደዚህ ፈጥናችሁ አምጡት ይላል። እንግዲህ ዮሴፍ የወንድሞቹን ልቡና ለማሳረፍ ሌላ ያደረገው ነገር የወደፊቱን እቅዱን ማስረዳት ነበር። አሁን የባለፈውን ከማሰብ እና በዛ ላይ ከመቆጨት፣ ከመጨነቅ፣ ከመጸጸት እንዲወጡ ስለ ወደፊቱ እቅድ ይነግራቸዋል። እርሱን ወደ ግብፅ አስቀድሞ የላከው እግዚአብሔር በመግቦታዊ ጸጋ መሆኑን ከነገራቸው በኋላ አሁንም ገና 5 ዓመት የረሃብ ዘመን ስላለ ሂዱና አባቴን ከነመላው ቤተሰቡ ወደዚህ እንዲመጣ ንገሩት፣ በዚህም በግብፅ መልካም በሆነ ቦታ እንድትኖሩ አደርጋለሁ እያለ ተስፋ ይሰጣቸዋል። ስለዚህ ባለፈው በደላቸው ዮሴፍ የማይበቀላቸው ብቻ ሳይሆን ወደፊትም መልካም እንደሚያደርግላቸው፣ ለነሱ ብቻ ሳይሆን ለመላው ቤተሰባቸው መልካም እንደሚያደርግላቸው፣ ለዚህም ደግሞ በግብፅ መልካም በሆነ ቦታ እንደሚያኖራቸው፣ ይህም ደግሞ የፈርዖንን ፈቃድ መሆኑን ይህን ሁሉ በመግለጽ መንፈሳቸው ከጥፋተኛነት ስሜት ወጥቶ ስለ ወደፊቱ እንዲያተኩር በማድረግ ልቡናቸውን እያሳረፈው እያጽናናው ነው። ስለዚህ አሁንም ፈጥናቸው ወደ አባቴ ውጡ አላቸው። ወደ እኔ ና አትዘግይ በማለት አባቱ መላም ቤተሰቡን ይዞ ወደ ግብፅ በቶሎ እንዲመጣ ነገሩት አለ። ከግብፅ ምድርም መልካም በሆነችው ጎሸን በተባለችው ቦታ እንደሚቀመጡ፣ በዛ እንደሚያኖራቸው፣ እንደሚመግባቸው ቃል ገባላቸው። ለአባታቸው ሲነግሩት ነገሩን እንዲያምናቸው ደግሞ እነሆም ለእናንተ የተናገረቻችሁ የእኔ አፍ እንደሆነች የእናንተ ዓይኖች አይተዋል፣ የወንድሜ የብንያም ዓይኖች አይተዋል ማለቱ ያለ አስተርጓሚ ከእናንተ ጋር እንደተነጋገርኩ አይታችኋል፣ እንዲሁም ሁላችሁም አይታችኋል፣ እንዲሁም ደግሞ አባቱ የማይጠረጥረው የብንያም ዓይኖችም አይተዋል። ስለዚህ ነገሩ የታመነ ስለመሆኑ ለአባታችሁ በሚገባ አስረዱት ማለቱ ነው። እንግዲህ የብንያምን ምስክርነት ለይቶ መጥቀሱ ከሌሎቹ ተለይቶ በሐሰተኛ ምክሮቻቸው ያልተሳተፈው ብንያም ስለሆነ ነው። ብንያም በሐሰተኛ ምክራቸው አልተሳተፈም። ስለዚህ የእናንተም ዓይኖች የወንድሜ የብንያም ዓይኖች አይተዋል።
ስለዚህ ሁላችሁም አንድ ሆናችሁ አባታችሁ ያምናችሁ ዘንድ በሚገባ አስረዱት ማለት ነው። እንግዲህ ጎሸን የተባለችው ለወገኖቹ መቀመጫ ያዘጋጃት ቦታ በግብፅ ሰሜን ምስራቅ ላይ የሚገኝ ቦታ ነው። ዛሬ ግዛቲቱ ሻርኬ ትባላለች ይላሉ። እንደዚሁም ራምሴም ይባላል። ዘፍጥረት 47:11 ላይ እንደዚህ ተብሎ እናገኛለን። በጣም ለም የሆነ ለእንስሳት መኖሪያ ምቹ የሆነ ቦታ ነበረ። ለአባቴም በግብፅ ምድር ያለኝን ክብሬን ሁሉ ያያችሁትንም ሁሉ ንገሩት፣ አባቴንም ወደዚህ ፈጥናችሁ አምጡት ያለው አባቱ ወደ ግብፅ እንዲመጣ ለማሳመን ነው እንጂ የከበረ መሆኑን በመግለጽ ለመኩራራት አይደለም። ይህንን ያለው ወደ ግብፅ ቢመጣ ያዕቆብ ሊያኖረው እንደሚችል ሊመግበው የሚችልበት አቅም ያለው መሆኑን እንዲያምን ለማድረግ ነው። በግብፅ ያያችሁትን ክብሬ ንገሩት ያለው ከዚህ የተነሳ ያዕቆብ አባት ነውና መላውን ቤተሰብ ይዤ ብመጣ አንድ ዮሴፍ ምን ያደርግልኛል፣ እከብድበታለሁ፣ እንዴት ያኖረኛል ብሎ እንዳይሰጋ እንዳይጨነቅ በግብፅ ያያችሁትን ክብሬ ንገሩት፣ እሱን ለማኖር የሚቸገር አለመሆኑን ንገሩት ለማለት ነው እንጂ በክብሩ ለመኩራራት እንዳልሆነ ግልጽ ነው። ይህንን ያለው ዮሴፍ ሌሎች ነገሮችን ከተናገረ በኋላ ወደ መጨረሻ ላይና በአጭሩ ብቻ ጠቅለል አድርጎ የሆነውም ለዚህ ነው፣ ለመኩራራት ሳይሆን ወደ ግብፅ ቢመጡ የሚመግባቸው መሆኑን በተግባር እንዲያምን ለማድረግ ከሚል የተነሳ ነው። ማጠቃለያ አባቴንም ወደዚህ ፈጥናችሁ አምጡት የሚለው ነው። እንግዲህ ዮሴፍ ማጠቃለያ ሐሳብ አሁን ለወንድሞቹ እንግዲህ በቀረው የረሃብ ዘመን ሁሉ አባታቸውና መላውን ቤተሰቡን እንደሚመግባቸው ቃል ገባላቸው። አባቱ የእርሱን በሕይወት መኖርና ክብሩን ሰምቶ ደስ እንዲለው ዜናውን እንዲነግሩ ታዘዛቸው። ወንድሞቹ ቶሎ ወደ ከነዓን ሄደው እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ፣ ወደ እኔ አትዘግይ ብሎሃል ብለው እንዲነግሩት ነገራቸው። እንግዲህ ይህም መልካም ዜና መስማት ሐዘን ለጎዳው ሽማግሌ አባቱ መንፈሱን የሚያድስ ነገር በመሆኑ ቶሎ ሄደው እንዲነግሩት አዘዛቸው። 14 ቁጥር 14 እና 15 የወንድሙን የብንያምንም አንገት አቅፎ አለቀሰ። ብንያምም በአንገቱ ላይ አለቀሰ። ወንድሞቹን ሁሉ ሳማቸው፣ በእነርሱም ላይ አለቀሰ። ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ ይላል። አሁን እንግዲህ የሚናገራቸው እርሱ ራሱ ዮሴፍ መሆኑን ወንድሞቹ እርግጠኞች ሆነዋል። ዮሴፍ ለአባቱና ለወንድሞቹ ያቀረበው ወደፊት ዝርዝር እቅድ የባለፈው መጥፎ ታሪክ የተረሳ እንዲሆን አድርጎታል። ስለዚህ አሁን የቀረው ወንድማዊ ናፍቆትን መወጣት ነበረ። ይህንንም ራሱ ዮሴፍ መጀመር ነበረበት፣ ከሱ መነሳት ነበረበት። ይህንንም አደረገ ዮሴፍ። ንግግሩን ከጨረሰ በኋላ ወንድሞቹን እያቀፈ መሳምና በእያንዳንዳቸው አንገት ላይ ማልቀስ ጀመረ። መጀመሪያ ከብንያም ጀመረ። አሁን ዮሴፍ ከእርሱ ከብንያም ሲለይ የአንድ ዓመት ገደማ አካባቢ ሕፃን ነበረ ብንያም። ስለዚህ ዮሴፍና ወንድሞቹ ሁላቸውም አንዳቸው በሌላቸው አንገት ላይ መላቀስ ሆነው ሁሉም በዮሴፍ ዮሴፍም በሁላቸው በወንድሞቹ አንገት ላይ ተላቀሱ። እንግዲህ የቆየው ያ የመበዳደሉ ስሜት የናፍቆቱም ስሜት ብዙ የተደበላለቀ የሆነው ስሜት አሁን ተቃቅፎ አንገት ለአንገት በመላቀስ በእንባ እንዲወጣ አደረገ። እግዚአብሔር እንባን የፈጠረው ሐዘንም እንዲህ ያሉ ስሜቶችም እንዲወጡ ነው። የመግለጫ ሰው ሲሞት አታልቅስ አይባልም በጭራሽ። እንባን የፈጠረው እግዚአብሔር ሐዘናችንን እንድንገልጽበት ነው። የተለያዩ ስሜቶቻችንን መግለጫ ነው እግዚአብሔር እንባን የፈጠረው፣ እኛ አይደለም እንባን የፈጠረው። ባያን ሐዘኑ በአግባብ ይሁን ነው እንጂ የሚባለው ጨርሶ አታልቅሱ አይባልም። ይሄማ አረመኔነት ነው። ምንም ዕቃ እንዳልጠፋ ሰው ዝም ይላል? ጌታችን እንኳን አልዓዛርን እንደሚያነሳው እያወቀ በሞት ላይ ስልጣን ያለው እኔ ትንሣኤ ሕይወት ነኝ ያለው ጌታ እንኳን ለአልዓዛር አልቅሶለታል። ምን ያህል የወደው እንደነበረ ተመልከቱ ብለው አይሁድ እስኪደነቁ ድረስ። ስለዚህ ለሞቱት ወገኖቻችን አልቅሶ መቅበር አልቅሶ መሸኘት ተገቢ ነው። በተለይ ሶስት ጊዜ ነፍስ ከስጋ ስትለይ፣ አስከሬን ከቤት ሲወጣ፣ ከዛ በኋላ ደግሞ ስጋ ወደ መቃብር ሲወርድ፣ በእነዚህ ሶስት ጊዜዎች አልቅሶ መሸኘት ተገቢ ነው። በዚህ ጊዜ ያለማልቀስ በእውነቱ አረመኔነት የድንጋይ ልብ ያለው መሆን ነው። ግን በአግባቡ ትንሣኤ ያለን መሆናችንን ሳንረሳ፣ ይሄ ሽኝት ወደ ሌላኛው ዓለም የሚደረግ ሽግግር መሆኑን ሳንረሳ፣ ግን ከኛ ተለይቷልና በዚህ ዓለም አንገናኝምና ይህንን ደግሞ ባልተዘነጋ ሁኔታ በአግባቡ ሊሆን ይገባል። ክርስትና ምንጊዜም አግባብ ነው። አግባብ ከመጠን የበዛም ከመጠን ያነሰም ነገር ምንጊዜም ቢሆን ተገቢ አይደለም። ክርስትና መጠን ነው። ኦርቶዶክሳዊነት መጠን ነው፣ balance ነው። በጣም የበዛ በጣም ያነሰ ነገር ሁልጊዜ አስቸጋሪ ነው። እንግዲህ ከዚህ በኋላ ከተላቀሱ በኋላ ስሜቶቻቸውን በእንባ አንገት ለአንገት ተቃቅፎ በመላቀስ ከገለጹ በኋላ አሁን ወደ ጨዋታ ቀጠሉ። ከዚያም ወንድሞቹ ከእርሱ ጋር ተጫወቱ ይላል። እንግዲህ ከእውነተኛ እርቅ በኋላ ጣፋጭ የሆነ የፍቅርና የእውነት ጭውውት ይከተላል። ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ የሚለው ዮሴፍ ከወንድሞቹ ጋር ፍጹም ይቅርታ የማድረጉና የእርቃቸው መገለጫ ነው። በፊት ስለጠሉት ከእርሱ ጋር ይነጋገሩ ዘንድ አልቻሉ ነበር።
ዘፍጥረት 37:4 ላይ ወንድሞቹ ስለጠሉት ከእሱ ጋር ሊነጋገሩ አልቻሉም ነበር። አሁን ግን ፍጹም እርቅ፣ ፍጹም ሰላም፣ ፍጹም ፍቅር ስለሆነ ከእርሱ ጋር አብረው ተጫወቱ። አሁን በመካከል የነበሩት አጥሮች፣ ጥላቻዎች ስለፈረሱ ወንድሞቹ ከእርሱ ጋር በነፃነት ተጨዋወቱ። በዮሴፍ እንደደረሰበት ያለ በደል ቢደርስብን እንኳ ቂም ለመቋጠርና ለበቀል ለመነሳት ምክንያት ሊሆነን አይችልም። ሆኖም በዳዮቹ ግን ጥፋታቸውን ሊያውቁና ሊጸጸቱ ይገባቸዋል። ቂም መያዝ የለብንም ማለት ጥፋተኞቹ ግን ጥፋታቸውን እውቅና ሳይሰጡ ሳይጸጸቱ ይቀጥሉ ማለት አለ። ሁለቱን አንዳንድ ጊዜ ማምታታት ተገቢ አይደለም። እኛ ቂም መያዝ የለብንም። የበደሉት ሰዎች ግን ጥፋታቸውን ማመንና መጸጸት አለባቸው። እውነተኛ እርቅ ሊኖር የሚችለው ይሄ ሲሟላ ነው። አጥፊዎች ያደረሱትን ጥፋት አምነው ካልተጸጸቱ ግን ዮሴፍ ከወንድሞቹ ጋር እንዳደረገው ያለ በነፃነትና በፍቅር አብሮ መጫወት አይኖርም። ካልተጸጸተ ሰው ጋር እንዴት አብሮ በፍቅር መጫወት ይቻላል? አይቻልም። መጠባበቅ ነው የሚሆነው። ጥፋቱን አላመነማ፣ አልተጸጸተማ፣ አላጠፋውም ያለ ሰው ወደፊት በዛው ጥፋት ላለመቀጠሉስ ምን ዋስትና አለ? ስለዚህ እንዲህ ባለ ጥፋትን ማመን፣ ስላለፈ በደል መጸጸት፣ ይቅርታ መጠየቅ በሌለበት ሁኔታ ግን እውነተኛ የሆነ ፍቅር፣ እውነተኛ የሆነ መጫወት አይኖርም። እውነተኛ ፍቅር፣ እውነተኛ መጫወት የሚኖረው ጥፋትን ማመን መጸጸት ሲኖር ብቻ ነው። ስለዚህ የቀደመ ወንድማዊ ፍቅርና ሰላም ተመልሶ በነፃነትና በመተማመን ቁጭ ብሎ መጫወት የሚቻለው አጥፊው አካል ጥፋቱን ሲያምንና ሲጸጸት ብቻ ነው። ዮሴፍ ወንድሞቹን በመጀመሪያውና በሁለተኛው መገለጡ እንደዚያ የፈተናቸው ጥፋታቸውን ማወቃቸውንና መጸጸታቸውን እንዲሁም ከቀድሞ ማንነታቸው የተለወጡ መሆን አለመሆናቸውን በተግባር ለመፈተን ነበር። አሁን ተለውጠው ባያገኛቸው ኖሮ እንደዚህ በአንድነት ቁጭ ብለው በነፃነት አይጨዋወቱም ነበር። ወደዚህ ፍቅር ያመጣቸው ጥፋታቸውን አምነው ሲጸጸቱ፣ ራሳቸውን ሲወቅሱ ደጋግሞ ስላያቸው። አንድ ግለሰብ የሚሆን ሕዝብ ከቀድሞው ጥፋቱ ካልተስተካከለ በቀር፣ ለዚህም የቀድሞ ጥፋቱን አምኖ ካልተጸጸተ በቀር እውነተኛና ዘላቂነት ያለው ሰላምና ፍቅር ሊኖር አይችልም። ማስመሰልና ፖለቲካዊ ቀልድ ካልሆነ በቀር እውነተኛና አምላካዊ ሰላም የሚመጣው በዚህ መንገድ ብቻ ነው። ጥፋትን አምኖ ይቅርታ በመጠየቅ፣ ያለፈ በደልን እውቅና ሰጥቶ አዎ በድያለሁ ማለት ሲኖር ብቻ ነው። አለዛ በደልን ሸፍኖ እንዲያውም ምንም አላጠፋሁም የሚል መንፈስ ባለበት በሕዝብም በግለሰብም በምንም አይነት ሁኔታ ቢሆን እውነተኛ ፍቅርና ሰላም ሊመጣ አይችልም። የእውነተኛ ፍቅርና ሰላም መንገዱ በደልን አውቆ መጸጸት ሲኖር ነው። ያኔ ያንን ለታሪክ ትቶ አሁን ዮሴፍ እንዳደረገው ያለፈውን በይቅርታ አልፎ አብሮ በፍቅር በሰላም በናፍቆት መጫወት፣ ከዛም ደግሞ ስለ ወደፊቱ ማቀድ ይቻላል። ሁለተኛው ቀጣዩ ጉዳይ የሚለው ወይም የሚናገረው ፈርዖን የዮሴፍ ቤተሰቦች ወደ ግብፅ እንዲመጡና በግብፅም ደግሞ መልካም እንደሚያደርግላቸው የተናገረ ስለመሆኑ የሚገልጸው ነው። ከቁጥር 16 እስከ 28 ያለው ይህንን የሚገልጽ ነው። እንዲህ ይላል። በፈርዖንም ቤት የዮሴፍ ወንድሞች መጡ ተብሎ ወሬ ተሰማ። በዚያውም ፈርዖንና ሎላልቱ ደስ ተሰኙበት። ፈርዖንም ዮሴፍን አለው፣ ለወንድሞችህ እንዲህ ብለህ ንገራቸው፣ ይህን አድርጉ፣ ከብቶቻችሁን ጭናችሁ ወደ ከነዓን ምድር ሂዱ፣ አባታችሁንና ቤተሰቦቻችሁን ይዛችሁም ወደ እኔ ኑ፣ እኔም የግብፅን ምድር በረከት ሁሉ እሰጣችኋለሁ፣ የምድሪቱንም ስብ ትበላላችሁ። አንተም ወንድሞችህን እንዲህ አድርጉ በላቸው፣ ከግብፅ ምድር ለሕፃናቶቻችሁ ለሴቶቻችሁም ሰረገሎችን ውሰዱ፣ አባታችሁንም ይዛችሁ ኑ፣ ለዕቃችሁም ሁሉ አታስቡ፣ የግብፅ በረከት ሁሉ ለእናንተ ነውና አለ ፈርዖን ለዮሴፍ። ፈርዖን የዮሴፍ ቤተሰቦች መገኘታቸውን ሲሰማ ደስ አለው። ምክንያቱም ዮሴፍ በግብፅ የሚታወቀው ባሪያ ተብሎ ነበረ። ከባርነት ፈርዖን ነፃ እንዳወጣው ነበር የሚታወቀው። አሁን ግን ዮሴፍ ባሪያ ያይደለ ነፃ የሆነ ሰው መሆኑ ታወቀ። ነፃ የሆነ ሰው ብቻ ሳይሆን ከከበረ ቤተሰብ የተገኘ ነፃ ሰው መሆኑ በመታወቁ በዚህ ምክንያት ፈርዖን በአጠቃላይ የፈርዖን ቤተ መንግስትና በዛ ዙሪያ ያሉት ሁሉ ደስ ተሰኙበት። ምንም እንኳ ዘመኑ ዘመነ ረሃብ፣ ዘመነ አጸባ ቢሆንም ፈርዖን የዮሴፍ ቤተሰቦች ወደ ግብፅ በመምጣታቸው ተጨማሪ ሸክም ሊሆኑበት ቢችሉም ግን በመምጣታቸው ደስ ተሰኘ። ምክንያቱም ዮሴፍ ካደረገው ነገር አንጻር ፈርዖን ለዮሴፍ ምንም ነገር ቢያደርግ አይበዛበትምና፣ ስለዚህ ዮሴፍን ወደዚህ ኑ መግባችኋለሁ በላቸው ቤተሰቦችህን አለው። ዮሴፍ ለግብፅ ካደረገው ውለታ የተነሳ ፈርዖን ዮሴፍን ቤተሰቦቹን እንዲያመጣ በሚጋብዝ በመልካም ሁኔታ ተናገረው። በእውነቱ ፈርዖንም ውለታ የማይረሳ ስለሆነ በእርግጥ በእውነቱ ዮሴፍ ውለታ የሚረሳ አይደለም። ዮሴፍ ግብፅን ያከበራት በረሃብ ዘመን እህል እንዲኖርና ከረሃብ እንድትድን በማድረጉ ብቻ አይደለም። ከዚህም ባሻገር በዚያ ጭንቅ ዘመን እህል የሚገኝባት አገር እንድትሆን በማድረጉም የግብፅ ስም ከሀገሮች በላይ ከፍ ብሎ እንዲጠራ አድርጓልና ጎረቤቶቿ ሁሉ በእውነት ግብፃውያን ጥበበኞችና አስተዋይ ሕዝብ ናቸው፣ በችግር ጊዜ እጥረት፣ ረሃብ እንዳይገጥማቸው አስቀድመው በሚገባ ተዘጋጅተዋል ብለው ማድነቃቸው አይቀርምና። ስለዚህ ዮሴፍ ግብፅን የጠቀማት ረሃብ እንዳያገኛት፣ ሕዝቡ በረሃብ እንዳያልቅ፣ የረሃብ መድኃኒት የሆነው እህል የሚገኝባት አገር እንድትሆን በማድረጉ ብቻ አይደለም። ገና አስቀድመው የመከራውን ዘመን በደህናው ዘመን ማየት የቻሉ ምን አይነት ታላቅ ሕዝብ ናቸው፣ ምን አይነት ብልህ ጠቢብ አመራር ያላት ሀገር ናት ብለው በዙሪያዋ የግብፅን ዝና የሚሰሙ ሁሉ ግብፅን ከፍ አድርገው እንዲመለከቷት ታላቅ ስራ ነው የሰራው። ስለዚህ የዮሴፍ ውለታ እጥፍ ድርብ ድርብርብ ነው። ከዚህም የተነሳ ፈርዖን ለዮሴፍ ማድረግ የሚችለው ምንም አይነት ነገር ቢኖር ብዙ ሆኖ አልታየውም። ስለዚህ ቤተሰቦቻቸው በሙሉ ይዘው ከዚህም የተነሳ ዮሴፍ ቤተሰቦቹ በሙሉ ወደ ግብፅ ፈጥነው እንዲመጡ ንገራቸው አለው። ለዕቃችሁም ሁሉ አታስቡ፣ የግብፅ በረከት ሁሉ ለእናንተ ነውና በላቸው አለ። በግብፅ ሊያገኟቸው የሚችሏቸውንና ያን ያህል ርቀት ከከነዓን ወደ ግብፅ ማጓጓዝ አስፈላጊ ያልሆኑ ወይም ያን ያህል ርቀት ለማጓጓዝ የማይመጥኑ የሆኑትን ዕቃዎች በማጓጓዝ መድከም እንደሌለባቸው ማሳሰቡ ነው። በዚህ ምክንያት እንዳይዘገዩ ለማድረግ ነው። ስለዚህ ፈርዖን የዮሴፍ ቤተሰቦች ፈጥነው ወደ ግብፅ እንዲመጡ በጣም ፍላጎቱ ጠንካራ ነው ማለት ነው። እንዲያው ከመጡ ምን ይደረጋል አይነት እንዳልሆነ ያሳያል። እንዲመጡ ፍላጎት አለው። ይቀጥልና ከቁጥር 21 እስከ 23 እንዲህ ይላል። የእስራኤል ልጆችም እንደዚሁ አደረጉ። ዮሴፍም በፈርዖን ትእዛዝ ሰረገሎችንና ለመንገድ ስንቅ ሰጣቸው። ለሁሉም ሁለት ሁለት መለወጫ ልብስ ሰጣቸው። ለብንያም ግን 300 ብርና 5 መለወጫ ልብስ ሰጠው። ለአባቱም እንደዚሁ ሰደደ። የግብፅን በረከት የተሸከሙ 10 አህዮችን ደግሞ በመንገድ ለአባቱ ስንቅ ስንዴና እንጀራ የተሸከሙ 10 ሴቶች አህዮችን ሰደደለት ይላል። እንግዲህ ያለፈውን ነገር ሁሉንም ይቅር ያላቸው ለመሆኑ እርግጠኞች የሆኑ ዘንድ ሰረገላዎችንና ለእያንዳንዳቸው ሁለት ሁለት መለወጫ ልብስ ሰጣቸው። ለብንያም ግን 5 መለወጫ ልብስና 300 ብር ሰጠው። ለአባቱ ደግሞ ከከነዓን ወደ ግብፅ ሲመጣ ለመንገድ የሚሆነው በ10 አህዮች የተጫነ ስንቅ ላከለት። አማና ዮሴፍ አሁን ለእኛም የሚያደርገው እንደዚህ ነው። አሁን ዮሴፍ ለአባቱ ለያዕቆብ የላከለት ወደ ግብፅ ሲመጣ በመንገድ የሚያስፈልገውን ስንቅ ነው እና እንዲመጣ የሚረዱትን ሰረገላዎች ነው የላከለት። እግዚአብሔርም ወደ እሱ እስክንሄድ ድረስ በዚህ ዓለም የሚልክልን ስንቅ የሚሆንን ነው። አማናዊ አሁን ያዕቆብ ልጁን ዮሴፍን የሚያገኘው ግብፅ ሲመጣ ነው። መልካሙን ነገር ሁሉ የሚያደርግለት ወደ ዮሴፍ ሲመጣ ነው። እስከዛ ግን ስንቅ ነው የላከለት። እግዚአብሔርም በዚህ ዓለም የሚሰጠን ስንቅ ነው። ወደ ዘላለማዊው ሕልውና ወደ ዘላለማዊ ሕይወት ከእሱ ጋር መለየት በሌለበት አብሮነት መኖር እስክንችል ድረስ ወደዛ እስክንሄድ ድረስ በዚህ ዓለም የጉዞ ሕይወት ነውና ለጉዞ የሚሆንንን ስንቅ፣ መያዣ፣ ቅምሻ ነው የሚሰጠን። ስለዚህ በዚህ ዓለም የሚኖረው ግን ማንኛውም ነገር ሁሉ ስንቅ ነው። ወደ እውነተኛ ዮሴፍ ወደ ክርስቶስ እስክንሄድ ድረስ የሚረዳን መጓጓዣና ስንቅ ነው። ፍጹም የሆነውን እውነተኛውን ግን እንደተጻፈ ዓይን ያላየው ጆሮ ያልሰማው የሰው ልቡና ያላሰበው እግዚአብሔር ለሚወዱት ያዘጋጀው የተባለውን ግን የምናገኘው እዛው ስንሄድ ነው። እዛው ስንሄድ ነው። ቁጥር 24 ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ አላቸው። እንግዲህ ዮሴፍ ወንድሞቹን የሚያስፈልጋቸውን ስንቅና ሰረገላ ሰጥቶ በመልካም ሁኔታ ሸኛቸው። ለሁሉም ሁለት ሁለት ልብስ ሰጣቸው። ለብንያም ግን 300 ብርና 5 መለወጫ ልብስ ሰጠው። ለአባቱ ደግሞ የግብፅን በረከት ላከለት። ከዚያም አንድ በጣም መሰረታዊ የሆነ ማሳሰቢያ ነገራቸው። እርሱም በመንገድ እርስ በርሳችሁ አትጣሉ የሚል ነው። ይሄ በጣም ወቅታዊ የሆነ ምክር ነው። አሁን ሲመለሱ አንዳቸው ሌላቸውን አይ ስለ ህልሙ እኮ መጀመሪያ የሰደብከው አንተ ነህ፣ እንግደለው ያልከው አንተ ነበርክ፣ ልብሱን የገፈፍከው አንተ ነበርክ፣ ወደ ጉድጓድ የጣልከው አንተ ነበርክ፣ እንሽጠው ያልከው አንተ ነበርክ፣ እኔ እንዲህ ብዬ ነበር አንተ ነህ እየተባባሉ እርስ በርሳቸው እንዳይጣሉ አስጠነቀቃቸው። እያንዳንዳቸው የራሳቸውን ኃጢአት ለማቅለል የሌላውን ደግሞ ለማክበድ ራሱን ከዛ መጥፎ ጠባሳ በተቻለ መጠን ለማራቅና የሌላውን እያከበደ የራሱን ለማቅለል በሚያደርጉት ጥረት ውስጥ ሌላ ጠብ እንዳይፈጥሩ ባለቀ በተዘጋ ጉዳይ ላይ እንደገና እንዳይጣሉ አስጠነቀቃቸው። ኃጢአት እንደዚህ ነው። ኃጢአት ሲሰራ ደስ ደስ ይላል። እንደውም በኃጢአት ይፎካከራል ሰው፣ እኔ የበለጠ አደረግኩ አደረግኩ ለማለት። በኋላ ያ ኃጢአት ዕዳውን ይዞ ሲመጣ ግን መጀመሪያ ደፋሮች እና እንደ ነብር የነበሩት ሁሉ በኋላ የለንበትም ለማለትና በተቻለ መጠን ራሳቸውን ከዚያ በደል ነፃ ለማድረግ መሞከራቸው የኃጢአት የታወቀ ውጤት ነው። ሰዎች በኃጢአት ሲደፋፈሩ መጀመሪያ ላይ እንደ አንበሳ እንደ ነብር ይሆናሉ። ኋላ የኃጢአታቸው ፍዳ ሲመጣ ለፍርድ ሲቀርቡ ግን ያን ጊዜ እንደ ድመት ይሆናል። ሁሉም ንጹሐን ለመሆን ይሞክራሉ። ሁሉም እገሌ አዞኝ ነው፣ እገሌ አስቸግሮኝ ነው እንጂ እኔ እንደዚህ አልፈለግኩም ነበረ፣ ተገድጄ ነው፣ የተለያየ ምክንያት ማቅረብ ይሞክራሉ። ይሄ ግን ትርጉም የለውም። ቀድሞ ነው መጠንቀቅ እንደሚባለው ነው። ቀድሞ ነው መጥኖ መደቆስ እንደተባለው ነው። ቀድሞ ኃጢአቱን ተበረታትቶ ሰርቶ ቀድሞ ግፉን እየተፎካከሩ እኔ በልጥ እኔ በልቅ ፈጽሞ ኋላ ያ ግፍ ያ ወንጀል የኃጢአት ፍርዱን ይዞ ሲመጣ እኔ አልነበርኩበት ቢባል ትርጉም አይኖረውም። ስለዚህ ዮሴፍ አሁን ያስጠነቀቃቸው ይህንን ነው። እኔ እንዲህ አላልኩም ነበር፣ እኔ እንዲህ ለማድረግ ሞክሬ ነበር እያለ አንዱ ከሌላው አንጻር የራሱን ኃጢአት ለማቅለል በሚያደርጉት ጥረት መልሰው እንዳይጣሉ አሳሰባቸው። ስለዚህ ዮሴፍ አሁን ሁሉንም ይቅር ያላቸው ብቻ ሳይሆን እንዲያውም ያለፈ ነገራቸውን እነርሱ እንዳያነሱና እንዳይጣሉ ነገራቸው። ስለዚህ እርሱ ይቅር ብሏቸዋል። ከዛም ባሻገር እነርሱ ራሳቸውን ከዚህ በኋላ ይህን ጉዳይ አንስተው እንዳይወቃቀሱ የተዘጋ አጀንዳ ነው ብሎ ያሳስባቸዋል። እንግዲህ በወንድሞቹ ሕሊና ያለው ቁስል በጣም ጥልቅ ስለሆነ ከዚህ ወዲያ ስለዚህ አቁሳይ የሆነ ጉዳይ እሱ አላነሳባቸው፣ እንኳን ሊያነሳባቸው እነሱም እንዳያነሱ አደራ ነው ያላቸው። የእውነተኛ ንስሐ ጥቅሙ ይሄ ነው። ሰው ባለፈ በደሉ ከልብ ሲጸጸት ከልብ ሲያዝን ያን መጸጸቱንና ማዘኑን ደግሞ ሌላኛው አካል ሲያውቅ ያ ሌላኛው አካል ያንን በደል የሚያነሳ አይሆንም። እንዲያውም እንኳን ሊያነሳ በቃ ተው ተው በቃ ያለፈ ነገር ነው ተው በዚህ አትጨነቅ የሚል ይሆናል። ሰው ባለፈ በደሉ የማይጸጸት ከሆነ ግን ሌላኛው አካል በምን ምክንያት ያንን አታንሳ ሊለው አይችልም፣ አልተመለሰም። ስለዚህ ከምር መወቃቀስ፣ ባለፈ በደል ከልብ መጸጸት ጥቅሙ ይሄ ነው። ሌላኛውም አካል የኛን ድካም በድካማቸው የሰሩት ነው፣ እኔ እሳሳታለሁ፣ ሰው ደካማ ነው፣ ግድ የለም ያለፈው አልፏል ብሎ ይቅር ለእግዚአብሔር ለማለት ይመቻል። ስለዚህ የእውነተኛ ንስሐ፣ መጸጸት፣ ይቅርታ መጠያየቅ፣ ይቅር መባባል፣ በደልን ማወቅ ጥቅሙ ይሄ ነው። ከዛ በኋላ ያ ጉዳይ የማይነሳ የተዘጋ ጉዳይ ያደርገዋል። ወደፊት እንጂ ወደኋላ እንዳንመለከት ያደርጋል። መጸጸት፣ ጥፋትን ማመን ከሌለ ግን ሁሌ ወደኋላ መመልከት ይመጣል፣ ወደፊት ለመመልከት ያስቸግራል። ስለዚህ እንግዲህ ዮሴፍ የወንድሞቹን እውነተኛ ንስሐቸውን መጸጸታቸውን ስለተረዳ መጸጸትና መታረም፣ እውነተኛ የሆነ መጸጸት እውነተኛ የሆነ መታረም ባለበት ሁኔታ ላይ ከዚያ ወዲያ ስለዚያ ጉዳይ ማንሳትም ሆነ ማስታወስ አስፈላጊም ተገቢም ስላልሆነ ነው አሁን ጉዳዩን የዘጋው። አንዴ ከተወቃቀሱ በኋላ ያን ጉዳይ እንዳልነበረ ያህል መርሳት ፈውሱ ፈጣንና ዘላቂ እንዲሆን ይረዳል። አንዴ መወቃቀስ፣ ከዛ ላይ ያን ጉዳይ መርሳት፣ ከዛ ላይ ቁስል ነው በቃ ሽሯል፣ ጠባሳ ነው፣ አለፈ። ከዚህ በኋላ ወደዛ መመለስ ተገቢ አይደለም፣ አያስፈልግም። በዮሴፍና በወንድሞቹ የምናየው ይህንን ነው። የመጨረሻው ሶስተኛው ክፍል እስራኤል ስለ ዮሴፍ በሕይወት መኖር ስለ መስማቱ የሚናገረው ነው። ከቁጥር 25 እስከ 28 ያለው ነው። እንዲህ ይላል። እነርሱም ሄዱ፣ ከግብፅ አገርም ወጡ፣ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወቱ ነው፣ እርሱም በግብፅ ምድር ሁሉ ላይ ገዥ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸው ነገር ሁሉ ነገሩት። እርሱን ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ የአባታቸው ያዕቆብ የነፍሱ ሕይወት ታደሰች። እስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። እንግዲህ የያዕቆብ ልጆቹ ሁሉም አንድ ሆነው ዮሴፍ ገና በሕይወት ነው፣ በግብፅ ነግሷል፣ ከብሯል እያሉ የዮሴፍን ስም ሲያነሱ በሰማ ጊዜ የቀድሞ ሐዘኑ ሰቀቀን ስለሆነበት አሁን ያ ስለተቀሰቀሰበት ልቡ ደነገጠበት። እንደገና ተዳፍኖ የነበረው ፍም ተገለጠ። አሁን የስምዖን ከስራት ተፈትቶ አብሯቸው መምጣትና የብንያም በደህና መመለስ በራሱ ታላቅ ደስታ ነበር። ምክንያቱም ስምዖንም በስራት በግብፅ ላይ ነበረ። የብንያምን በደህና መመለስ እያስጨነቀው ነበር። ስለዚህ አሁን ብንያምን በደህና ተመለሰለት፣ ስምዖንም ከስራት ተፈቶ አብሯቸው ከወንድሞቹ ጋር መጣ። ይሄ ሁለቱ ልጆቹ በደህና መምጣታቸው ከሌሎቹ ጋራ ለያዕቆብ ትልቅ ደስታ ነበር። በዚህ ላይ ደግሞ አሁን ዮሴፍ በሕይወት አለ፣ በግብፅ ነግሷል አሉት። አንዳንዴ መከራም ተደጋግሞ ይመጣል ተደራርቦ፣ ደስታም ደግሞ እንደዛው ተደራርቦ ይመጣል። መከራም እንደ ዶፍ ዝናብ አንዳንዴ በጣም ይወርዳል፣ መዓት ሆኖ ይወርዳል። ደስታም ደግሞ እንደዚሁ ተደራርቦ የሚመጣባቸው ጊዜዎች አሉ። እንግዲህ ሁሉንም እንደ ጊዜ ግብሩ ማስተናገድ ነው። በዚህ ዓለም ሕይወት ስንኖር በምርጫና በእቅድ አይሆኑም እንዲህ አይነት ነገሮች። ያዕቆብ አቅዶ መከራው አልመጣበትም፣ ደስታም ደግሞ አቅዶ አልመጣም። ሁሉም በራሱ ጊዜ ነው የሆነው። እንግዲህ ከዚህ የተነሳ የሁለቱ ልጆቹ በደህና መመለስ እንዳለ ሆኖ የዮሴፍን በሕይወት መኖር ሲሰማ ያዕቆብ ልቡ በጣም ደነገጠበት። እጅግ በጣም መልካም ዜና መሆኑ ነገሩን በቀላሉ ለማመን አስቸገረው። ከዚህ የተነሳ ያዕቆብ ልቡ ደነገጠበት። እጅግ በጣም መልካም ዜና መሆኑ ነገሩን በቀላሉ ለማመን አስቸገረው። አንድ ነገር በጣም መልካም ነገር ሲሆን ለማመን ይከብዳልና እውነት ይሆን ወይ የሚል ስጋት ስለሚፈጥር ነው። ያዕቆብ ቀደም ሲል ዮሴፍ ሞቷል ባሉት ጊዜ በቀላሉ ነበር ያመናቸው። ወደ ተጨማሪ ማጣራት አልሄደም። አሁን ዮሴፍ በሕይወት አለ ሲሉት ግን በቀላሉ ሊያምናቸው አልቻለም። ብዙውን ጊዜ ከመልካም ዜና ይልቅ ክፉ ዜና በቀላሉ ተቀባይነት ያገኛል። በእውነቱ የሚያሳዝነው ነገር ይሄ ነው። ያው ዓለማችን ክፉ ነገር ተደጋግሞ ስለሚሆንባት ነው። መልካም ደግሞ እንዲህ በቀላሉ የማይሆን ስለሆነ መልካም ነገር ክፉን ቶሎ ልባችን ይቀበላል። ክፉ እንዳይሆን ስለምንፈልግ ሆነ ሲባል በጣም ጭንቀታችን ይጨምራል። መልካም ነገር ደግሞ አምነነው ከተቀበልን በኋላ ሐሰት እንዳይሆን ከመስጋት የተነሳ ለማመን እናመነታለን እና በምድራችን ላይ ከሚያበረታቱ ነገሮች ከመልካም ዜናዎች ይልቅ የሚያዳክሙ ነገሮች፣ ክፉ ዜናዎች ፈጥነው የመታመን እድላቸው ሰፊ ነው። ሆኖም ቀስ በቀስ ያዕቆብ ነገሩን እየሰማ ልጆቹ በተደጋጋሚ አንዳቸው ከሌላቸው እየተቀባበሉ ነገሩን ሲናገሩት ሲሰማ የነገሩን እውነተኛነት እየተቀበለ ሄደ። በተለይ ደግሞ እርሱን ይወስዱት ዘንድ የተላኩለትን ሰረገላዎች ባየ ጊዜ ነፍሱ ታደሰች። ምክንያቱም ያን ዘመን ሰረገላዎች የነበሯቸው ግብፃውያን ነበሩ፣ ሌሎቹ ከሰረገላ አልነበራቸውም ይባላልና። ስለዚህ ከግብፅ የተላኩትን ሰረገላዎች ሲያይ በእውነትም ከግብፅ እነዚህ ሰረገላዎች በምን ምክንያት አይመጡም፣ ልጄ ዮሴፍ እንደተባለ እውነትም በግብፅ ከብሯል፣ ነግሷል ማለት ነው ብሎ የነገሩ እውነተኛነት ወደ ማመን እያዘነበለ መጣ። ማመኑ እየጨመረ ሄደ። እርግጠኛነቱን ደጋግመው በተለያየ ሁኔታ ሲነግሩት መንፈሱ ተመለሰችለት። ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። ያዕቆብ ልቡን የነካው ዮሴፍ ያለበት የክብር ታላቅነት ሳይሆን በሕይወት ያለ የመሆኑ ነገር ነው። በሕይወት ያለ የመሆኑ ነገር ነው። ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። የሚወደው ልጁ ዮሴፍ ሞቷል ብሎ ሲያለቅስ ከኖረ ከ22 ዓመት በኋላ በሕይወት አለ ሲባል ያዕቆብ የተሰማውን ስሜት በትክክል መግለጽ ቀርቶ መረዳት እንኳ በጣም ከባድ ነው። በጣም ከባድ ነው። ያን ያህል የወደው ይሳሳለት የነበረው ልጁ ዮሴፍ ሞቷል ከተባለ ከብዙ ዘመን በኋላ ከ22 ዓመት በኋላ በሕይወት አለ፣ ያም ደግሞ በግብፅ ነግሷል ሲባል ምን እንደተሰማው መረዳት መገመት ፈጽሞ ከባድ ነው። ያዕቆብ የነፍሱ ሕይወት ታደሰች ይላል። ያዕቆብ ከዮሴፍ ተለይቶ በኖረባቸው ጊዜያት ሁሉ ልክ እንደ ጠፋ መብራት ሆኖ እንደኖረና አሁን የዮሴፍን ዜና ሲሰማ ደግሞ ልክ ቦግ ብሎ እንደበራ ችቦ መብራት ሆነ። የነፍሱ ሕይወት ታደሰች። የእኛ ነፍስም እንደ ያዕቆብ ናት። ከእውነተኛ ዮሴፍ ከኢየሱስ ክርስቶስ ርቀን ከእሱ ተለይተን ስንኖር በውስጣችን ያለችው መንፈሳችን ትጠፋለች። ኢየሱስ ክርስቶስን ስናገኝ ደግሞ ይቺ ሕይወታችን ይቺ መንፈሳችን ቦግ ብላ ትበራለች፣ ትታደሳለች። ስለዚህ ያዕቆብ ከዮሴፍ ተለይቶ በኖረበት ዘመን እንደጠፋ መብራት ሆኖ ደክሞ መንፈሱ በጣም ተዳክሞ መኖሩ እኛም ከኢየሱስ ክርስቶስ ተለይተን ስንኖር እንደዚሁ ደክመን መንፈሳችን እንደጠፋ መብራት ሆና እንደምትኖር ያሳያል። ያዕቆብ ስለ ዮሴፍ በሕይወት መኖር ሲሰማ የነፍሱ ሕይወት እንደታደሰች እኛም ስለ ክርስቶስ ስንሰማ ወደ ክርስቶስ ስንመለስ የነፍሳችን ሕይወት ትበራለች፣ ትታደሳለች። አብርሃምም ያዕቆብም ሁለቱም ልጆቻቸውን በሕሊናቸው እንደሞቱ ከቆጠሯቸው በኋላ መልሰው በሕይወት አግኝተዋቸዋል። አብርሃም ይስሐቅን፣ ያዕቆብ ደግሞ ዮሴፍን። ሁለቱም አብርሃምም ያዕቆብም ልጆቻቸው ይስሐቅና ዮሴፍ የጌታችንን ሞትና ትንሣኤ በምሳሌ የሚያሳዩ ናቸው። ያዕቆብ የልጁን በሕይወት የመኖርና በግብፅ ላይ ገዢ ነው የሚል በጣም መልካም የሆነ ዜና በሰማ ጊዜ ያደረገው ነገር ክርስቶስ ከሙታን መነሳቱንና ሕያው መሆኑን ሴቶቹ ለቅዱሳን ሐዋርያት በነገሯቸው ጊዜ የደቀ መዛሙርቱን ሁኔታ የሚያመለክት ነበር። ቅዱሳን ሐዋርያት ስለ ጌታችን ትንሣኤ ሲሰሙ መጀመሪያ ላይ በጣም ከመገረማቸው የተነሳ ነገሩ እውነት መሆኑን ለመቀበል በጣም ከብዷቸው ነበር። በኋላ ግን ጌታችን ራሱ ተገልጦ የተወጋ ጎኑን የተቸነከሩ እጆቹን እያሳየ በብዙ ማስረጃ ሕያው ሆኖ ከሙታን መነሳቱን ሞትን ድል አድርጎ መነሳቱን ባሳያቸው ባስረዳቸው ጊዜ ጉዳዩ ሊታበል የማይችል እውነተኛ መሆኑን በመረዳታቸው በታላቅ ደስታ ተቀብለውታል።
ስለዚህ ያዕቆብ የዮሴፍን በሕይወት መኖር ሲሰማ ለማመን ከብዶት እንደነበረ፣ በኋላ ግን ነገሩ በብዙ ማስረጃ የተረጋገጠ መሆኑን ሲያይ አምኖ እንደተቀበለ፣ ልክ ሐዋርያትም የጌታችንን ትንሣኤ መጀመሪያ ልክ ነው እንዴ ብለው አለም ሰፍ ብለው አለም የተቀበሉት፣ በብዙ ማስረጃ ነገሩ እውነት መሆኑን ጌታችን ካረጋገጠላቸው በኋላ ነው ያመኑት የተቀበሉት። ስለዚህ የያዕቆብ ሁኔታ የሐዋርያትን ሁኔታ ያሳያል። የዮሴፍ በሕይወት መኖር ደግሞ የክርስቶስን ትንሣኤ ያሳያል። ያዕቆብ የዮሴፍን በሕይወት መኖር በብዙ ሊታበል በማይችል ማስረጃ ካረጋገጠ በኋላ ሕይወቱ እንደታደሰች፣ ቅዱሳን ሐዋርያትም የጌታችንን ትንሣኤ በብዙ ማስረጃ አማናዊነቱን ካረጋገጡ በኋላ እነርሱም እምነታቸው ሕይወታቸው ታድሶ ያዕቆብ ወደ ግብፅ እንደሄደ፣ ወደ አሕዛብ ሀገር እንደሄደ፣ ቅዱሳን ሐዋርያትም ወደ ዓለም ሁሉ ወደ አሕዛብ ሁሉ ሄደው የክርስቶስን ትንሣኤ መስክረው አስተምረው ዓለምን አሳምነዋል። እንግዲህ ይህ የዮሴፍ ታሪክ በዓለም በሚታወቁ ታሪኮች ዘንድ እንኳ መሰል የሌለው በጣም አስደናቂ የሆነ ታሪክ ነው። እንዲያው የዮሴፍ ታሪክ፣ በዮሴፍ ዙሪያ ያለው ይሄ ታሪክ በልብ ወለዶች ካልሆነ በስተቀር ምናልባት በእውነተኛ ታሪኮች ውስጥ ለማግኘት እጅግ አስቸጋሪ የሆነ ድንቅ እና እጹብ የሆነ ታሪክ ነው። የዮሴፍ ታሪክ በመጽሐፍ ቅዱስ ውስጥ ያለ ታሪክ ባይሆን ኖሮ ምናልባት በመላው ዓለም ባሉ ቋንቋዎች ሁሉ ተጽፎ በከፍተኛ የትምህርት ተቋማት ውስጥ በስነ ጽሁፍ፣ በንግግር ጥበብ፣ በሪቶሪክና በታሪክ የትምህርት ዘርፎች ዋና ማስተማሪያ በሆነ ነበረ። ሆኖም ግን የእግዚአብሔርን ነገር ስለያዘ ብዙዎች ይሄ ስለማይዋጥላቸው፣ ስለማይመቻቸው፣ ስጋዊ ሰዎች ይህንን ስለማይፈልጉት በቅዱስ መጽሐፍ የተወሰነ በዚህ ውስጥ የሚገኝ ታሪክ ሆኗል። ግን ታሪኩ እጅግ በጣም የሚደንቅ አስደናቂ የሆነ ታሪክ ነው። ምዕራፍ 45 እዚህ ላይ ያበቃል። ይቆየን። ስብሐት ለእግዚአብሔር።